بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على رسول الله وعلى آله وصحبه أجمعين، أما بعد. تهنئة النصارى في أعيادهم، ክርስቲያኖችን በበዓላቸው እንኳን አደረሳችሁ ማለት የሰዑዲ ዑለሞች ፈትዋ ነው ይላል። አዲስ የመጣው አዲሶቹ አህባሾች ማለት ነው፣ ወይም ደግሞ የማሊያዊ አስተሳሰብ የሰዑዲን አንደኛ ከሰዑዲ ዑለሞችን ከመጥላቱ የተነሳ የሰዑዲ ፈትዋ ነው ይላል። የሰዑዲ ፈትዋ ነው ወይ? በክርስትና በዓላቸውን እንኳን አደረሳችሁ ማለት የሰዑዲ ዑለሞች የነሱ ነው ወይ? መነሻው እሱ ነው ወይ? ወይስ አራቱ መዝሀቦችስ ምን ይላሉ? መጀመሪያ እሱ የሚለውን አዳምጠና እንምጣ ኢንሻአላህ።
بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على نبينا محمد وعلى آله وصحبه وسلم أجمعين. رب اشرح لي صدري ويسر لي أمري واحلل عقدة من لساني يا رب العالمين። አንድ ሀገር ላይ የተለያዩ ህዝቦች ይኖራሉ። የተለያየ ባህል፣ የተለያየ እምነት ያላቸው ይኖራሉ ማለት ነው። እና የአንዱ የሃይማኖት በዓል በሚደርስበት ሰዓት አንዱ አንዱን እንኳን አደረሰህ ይለዋል። ደግሞ ሌላም ባህል ሊኖረው ይችላል። እንኳን አደረሰ፣ እንዴት ናችሁ፣ እንዴት አደራችሁ፣ እንዴት ዋላችሁ፣ ሰላም ናችሁ እየተባባለ በሚኖሩበት ሀገር ላይ የጋራ የቃል ኪዳን ስለሚኖራቸው ሙሳሊሚን ሆነው አብረው ይኖራሉ። እና ለምሳሌ ሙስሊሞች ክርስቲያኖች በዓል በሚኖራቸው ሰዓት እንኳን አደረሳችሁ ቢሏቸው፣ ሙስሊሞች ደግሞ ክርስቲያኖች ደግሞ ሙስሊሞችን ብሏቸው ማለት ነው። አሁን የምፈልገው ግን ሙስሊሞች ለክርስቲያኖቹ ቢሏቸው ሃይማኖታዊ principle ኡ ወይም ሃይማኖታዊ ህግጋቱ ምን ይላል የሚለውን ነው የተወሰነ ማስታወስ የፈለግኩት። ለማስታወስ እንደዚህ እንትን ለማለት የተገደድኩበት ዋነኛ ምክንያት አንደኛ የምንኖርበት ሀገር ራሱን የቻለ ተጨባጭ ያለው ሀገር ነው። በዚህ ጉዳይ ላይ ደግሞ ትኩረት የሚሰጥ ሰው የለም። የማይሆነውን የሚያወሩ ሰዎች ናቸው ያሉት። ስለዚህ ቢያንስ ቢያንስ ሁኔታዎችን በደንብ ማስረዳት ያስፈልጋል የሚል በማመን ነው ወደዚህ የመጣሁት። እንግዲህ ምንድን ነው ያለው? ሁለት ነገሮች አሉ። ሁለት scholar ኦች አሉ። አንድ አካል አይሆንም መባል እንኳን አደረሳችሁ ማለት የለበትም የሚል አለ። የዚህ ኃይል ማስረጃው በነገራችን ላይ በቁርአንና በሐዲሱ ላይ በቅያስም በኢጅማዕም ላይ እንኳን አደረሳችሁ ብሎ ማለት የሚከለክል ሕግ የለም። ይሄ ነው የመጀመሪያው። ከዛ ግን አይበቃም ብሎ ፈትዋ አለ። ፈትዋ ለይሰ ላዚም አስገዳጅ አይደለም። ምክንያቱም አስገዳጅ የማይሆንበት ምክንያት ምንድን ነው? ፈትዋ ማለት አንቲፔም ማለት ነው። አንድ አካባቢ ላይ እንደየ condition ኡ፣ እንደየሁኔታው፣ እንደየማህበረሰቡ ሁኔታ ፈትዋ ሊደረግ ይችላል። ስለዚህ ሳውዲ ጋር የተደረገው ፈትዋ ለእኛ አካባቢ አያገለግልም። እንኳን ቀርቶ አይደለም አፋር ክልል፣ ትግራይ፣ ኦሮሚያ ምናምን የተደረገው ፈትዋ ለአንዱ አካባቢ አይሆንም። ምክንያቱም አካባቢ የየራሱ የሆነ እንትን አለው፣ የየራሱ የሆነ የማህበረሰቡ የራሱ norm ስላለው ማለት ነው። ፈትዋ ስለሆነ እንደዛ ነው የሚሆነው ማለት ነው። የስዑዲ ዑለማዎች እንደሚታወቀው አይበቃም የሚሉት ማስረጃቸው ምንድን ነው?
እሺ፣ የሰዑዲ ዑለሞች አይበቃም የሚሉት ይላል። እስኪ የሰዑዲ ዑለሞች ናቸው ወይስ አራቱ መዝሀቦች ምን አሉ የሚለውን እናያለን ኢንሻአላህ። ከአራቱ መዝሀቦች እንምጣና አንደኛ የሐነፊ መዝሀብ إذا أراد بالمشاركة تعظيم ذلك اليوم فقد كفر وحبط عمله። ያንን ቀን ከነሱ ጋር በመጋራት ቀኑን ማክበር ከፈለገ ከፍሯል፣ ስራው ሁሉ ተሰርዟል ይላል። ይሄ መዝሀቡል ሐነፊይ ነው። መዝሀቡል ሐነፊ የሰዑዲ ዑለሞች ናቸው። أيها المالي أما إذا لم يرد به التعظيم فإن الأحوط أن يترك ذلك። ማክበር ካልፈለገ ግን መተው በጣም በላጭ ነው ይላሉ ለጥንቃቄ። المذهب المالكي የማሊኪ ደግሞ የራሳቸው ምን ይላሉ? يكره أن يهدي ሀዲያ ሊሰጥ የተጠላ ነው። إلى المسيحي في عيده مكافأة له፣ ለእሱ እንግዲህ ለዛ ለመሲሁ ሀዲያ ስጦታ እንግዲህ መስጠት የተጠላ ነው ይላል። لأن في ذلك تعظيم لعيده ومعاونة له على الكفر በኩፍር ላይ ሰውየውን ማገዝ ነው፣ በክህደቱ ላይ ማገዝ ነውና ይሄ በጣም የተጠላ ነው፣ እያገዝከው ነው ይላሉ። ሌላ ደግሞ ምን ይላሉ? أو موافقتهم في كل ما اختصوا به እነሱ የተለያዩበትን ነገር ከነሱ ጋር በዓላቸውን መስማማትን ያስይዛል፣ የተስማማህ መሆኑን ያስይዛል ይላሉ። ሌላው ደግሞ የማን የሻፊዕያ መዝሀብ المذهب الشافعي لا يحل للمسلم የእሳቸው ደግሞ ይላል ለሙስሊም አይፈቀድም أن يبيع أو يعير المسيحي شيئا من مصلحه عيده ለዒዱ ዒዱን የሚያሳምርበት ነገር ማዋስም መሸጥም አይቻልም ጭራሽ የሚል አላቸው። ምናሉ ቀጥለው لأن في ذلك معاونة له على كفره በኩፍሩ ላይ ማገዝ ነውና ይላሉ። المذهب الحنبلي يحرم في المذهب الحنبلي تهنئة المسيحي وتعزيته አንድን መሲሒን እንኳን አደረሰህ ማለት ሐራም ነው ይላሉ። لما في ذلك من تعظيم له الحكمة من تحريم التهنئة حرمت تهنئة الكفار حرمت تهنئة الكفار بأعيادهم ከሃዲዎችን እንኳን አደረሳችሁ ማለት ሐራም የተደረገው لأن في تهنئتهم إقرارا لهم على ما يمارسونه من شعائر الكفر ጌታ ተሰቀለ ጌታ የተወለደ የሚባልበትን ያንን ማክበር ነውና አይቻልም ይላሉ። كما أن فيها رضا به لهم ያንን መውደድን ያመጣልና ይላሉ። حتى وإن كان المسلم ليس براض على هذا الكفر ኩፍሩን ባይወድም አንድ ሙስሊም ولكن يحرم عليه أن يهنئ بها أو يرضى عنها እንኳን አደረሳችሁ ሊል አይፈቀድለትም። ምን ይላሉ? إن تكفروا فإن الله غني عنكم الله سبحانه وتعالى እናንተ ብትክዱ አላህ ከእናንተ የተብቃቃ ነው። ولا يرضى لعباده الكفر አላህ ለባሪያዎቹ ክህደትን አይወድም። وإن تشكروا يرضه لكم እናንተ ደግሞ ያንን ብታመሰግኑት አላህ سبحانه وتعالى ይወድላችኋል ይላል። فتحرم تهنئتهم سواء كانوا مشاركين في العمل أو غير مشاركين ለዛ ነገር የተጋሩ ቢሆኑም ለበዓላቱ ባይሆኑም እንኳን አደረሳችሁ ማለት አይቻልም። ይሄ በአራቱም መዝሀብ እንደውም بالاتفاق ነው የሚሉት የሻፊዕያም መዝሀብ፣ የሐንበልያም መዝሀብ፣ የማሊክያም የሁሉም መዝሀቦች አቋማቸው ይሄ ነው። እንግዲህ የማሊያዊ የሰይድ ማሊያ ሰይድ ማሊያ የሚባለው ደግሞ አሁን እዚህ ላይ የሰዑዲ ዑለሞች ናቸው። የሰዑዲ ዑለሞችን ከመጥላቱ የተነሳ ያለው ጥላቻ እነ ኹመይኒ ከሚጠሏቸው በላይ የሰዑዲን ዑለሞች ይጠላል። ስለሚጠላም የሰዑዲ ፈትዋ ነው። አራቱም መዝሀቦች እንኳን አደረሳችሁ ማለት ሐራም ነው እያሉ የሰዑዲ ዑለሞች ጋር ምን አገናኘህ? እነሱን ተወት አድርጋቸው። ምክንያቱም አንተ ከነሱ ጋር የምትወዳደርም አይደለህም። ዓላማህ ሌላ ነው። የቆሸሸ አቂዳ ሸዓርያ የሱፍያ አቂዳ ይዘህ ያንን ያለፈውን ያረጀውን ያፈጀውን ያንን እመልሳለሁ ብለህ ይታገልክ ያለ ሰው ስለሆንክ አንደኛ አህለሱናውን ለማነወር ስትፈልግ እንዲህ የሚሉ ሰዎች አሉ ምናምን እንዲህ ያለ ቡድን አለ ምናምን። ይሄ ቡድን ጉዳይ አይደለም። ሳዑዲ ያለ ፈትዋ የትም ዓለም ያለ ፈትዋ አንድ ነው። ሸሪዓ አንድ ነው። አራቱ መዝሀቦች በዓለም የተሰራጩ ናቸው። ሀገራችን ሻፊዒ ያለ፣ ሐነፊ ያለ፣ በሌላው ሀገር ማሊኪ ያለ፣ እንደዚሁም ደግሞ ሐንበሊ ያለ የትኛውም ዑለሞች እነዛ የሁሉም ሙስሊሞች ናቸው። ስለዚህ ሳዑዲ ያለው እንትና ያለው አፋር ያለው እንትና ያለው ብሎ መቀባጠሩ ምንም ነገር የለም። ስልጣን ፈልገህ ከሆነ ስልጣኑን የምታገኝበትን ነገር ወደ መጅሊሱም ወደዛም ጠጋ ብለህ ስልጣን ስጡ ይበላቸው ይሰጡሃል።